በማንነቱ ላይ የምትሞግት፣ ከኢየሱስ በቀር አምላክ የለም የምትል፣ ኢየሱስ አልፋና ኦሜጋ፣ የመጀመሪያና የመጨረሻው ብቸኛ አምላክ፣ በስጋ የተገለጠ፣ ራሱ አብ የሆነ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት እያለች ስትሰብክ ስትሞግት ያለች ቤተ ክርስቲያን ናት። በማንነቱ በጣም ነው የምናምነው። እግዚአብሔር ሁለት ነው ወይም ሶስት ነው ሲባል አ እንላለን። አይደለም ብለን መጽሐፉን ይኸው እንዲህ ነው የምንገልጠው። አንዴ ኢሳያስን፣ አንዴ ዮሐንስን፣ አንዴ ቆሮንቶስን፣ አንዴ ቆላሳይስን እንዲህ እያደረግን እየገለባበጠን ነው ሰው አፍ በዚህና በዚህ ምራቅ እስኪፈስበት ድረስ የምናደርገው። እሺ ገልበጥ እናድርገው። አሁን ሳንቲሟን ገልበጥ እናደርጋትና አሁን ደግሞ ልክ እንደዛ ሰማይን ምድርን የሚያናውጥ ነገር በማንነቱ እንደምንናገረው በሚሰራው ስራ ደግሞ በችሎቱ፣ በኃይሉ፣ በስልጣኑ፣ ሃሌሉያ፣ እናምናለን። በፈዋሽነቱ፣ ሃሌሉያ፣ ሃሌሉያ፣ በፈዋሽነቱ፣ በተአምራት ሰሪነቱ፣ መንፈስ ቅዱስ በማውረዱ፣ በስልጣኑ፣ በግርማው፣ በክብሩ፣ በኃይሉ፣ በጌትነቱ፣ በችሎታው ይደረግልኛል፣ ይደረግልኛል። እያንዳንዷ ከአፋችን የወጣችው ቃል ትሆናለች። ለድንጋይ አይደለም የጸለይሽው፣ ለእንጨት አይደለም የጸለይሽው፣ ለበዓል አይደለም የጸለይሽው፣ ለግዑዝ አይደለም የጸለይከው፣ ለሕያው አምላክ፣ ለአብርሃም አምላክ፣ ለይስሐቅ አምላክ፣ ለያዕቆብ አምላክ፣ ለኤልያስ አምላክ፣ በእሳት ለሚመልሰው አምላክ ነው። ከምንም ነገር ውስጥ እኔን ለማርካት፣ ከምንም ነገር ውስጥ እኔን ደስ ለማሰኘት፣ ከምንም ነገር ውስጥ እኔን ለማስደሰት እግዚአብሔር ማድረግ የሚችል ችሎታ ያለው፣ ኃይል ያለው፣ ስልጣን ያለው፣ ብርታት ያለው፣ ጉልበት ያለው እግዚአብሔር ነው። እግዚአብሔር ፈዋሽ ነው። ከካንሰር ይፈውሳል። ከልዩ ልዩ ደዌ ይፈውሳል። ከሐዘን ይፈውሳል። ከሱስ ያወጣል። ከልዩ ልዩ የጨለማ ስልጣን፣ የሰይጣን ቀንበር ነፃ ያወጣል። ኢየሱስ ነፃ ያወጣል። ይችላል። ኃይል አለው፣ ጉልበት አለው፣ ብርታት አለው። ሃሌሉያ። በቤታችን ያለውን ቀንበር ይሰብራል። በልጆቻችን ላይ ያለው ቀንበር ይሰብራል። በወጣቶች ላይ ያለውን ቀንበር ይሰብራል። በአባቶች ላይ ያለውን ቀንበር ይሰብራል። የኑሮ ቀንበር ይሰብራል። የኃጢአት ቀንበር ይሰብራል። የደዌ ቀንበር ይሰብራል። እግዚአብሔር የተለያየ ቀንበር ዛሬ ይሰበራል። የተለያየ አይነት ደዌ ዛሬ ይወገዳል። የተለያየ አይነት ስብራት ዛሬ ይጠገናል። የተለያየ አይነት ቁስል ዛሬ ይፈወሳል። የተለያየ አይነት እንባ ዛሬ ይታበሳል። የተለያየ አመድ ዛሬ ይቀየራል። ሃሌሉያ። እናቶች ተፈቱ፣ አባቶች ተፈቱ፣ ወጣቶች ተፈቱ። የሚያስራችሁ ነገር ዛሬ የተበጣጠሰ ይሁን በጌታ በኢየሱስ ስም። ጌታ ኢየሱስ ይባረክ። እስቲ የማርቆስ ወንጌል ላይ፣ ወንጌል ምዕራፍ 11 ቁጥር 12 እስከ 14 መጀመሪያ አነባለሁ። ከዚያም በኋላ ቁጥር 20 ጀምሮ ደግሞ ዘለን እናነባለን። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ቁጥር 20፣ ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ በእግዚአብሔር እመኑ። እውነት እላችኋለሁ፣ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ይሄ በጣም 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 ድንቅ ቃል ነው። ዛሬ በጣም እምነት ተሸክመን እንሄዳለን። ክብር ለኢየሱስ ይሁን። ዛሬ እግዚአብሔርን ከመቼውም ከማንም ትውልድ በላይ እግዚአብሔርን እኛ እንድናምነው ይጠበቃል። ለምን ብትሉኝ እኛ በዚህ ህይወት ከእግዚአብሔር ጋር ባለ ህይወት የመጨረሻዎቹ ትውልዶች ነን። የመጨረሻዎቹ ትውልዶች ነን። ብዙ ዘመናት አልፈዋል። ከእግዚአብሔር ጋር የተጓዙ ብዙ ሰዎች አልፈዋል ከኛ ቀድሞ። ከነ ኖህ ጀምረን ወይም ከአቤል አካባቢ ጀምረን እግዚአብሔር በጽድቅ የመዘገባቸውን ሰዎች ስናስብ በጣም ብዙ ናቸው። በጣም ብዙ ሺህ ዓመታት በየዘመኑ ተነስተው ሰዎች ከእግዚአብሔር ጋር ተጉዘዋል። እነዚህ ከእግዚአብሔር ጋር የተጓዙ ሰዎች